ምሁር አቀፍ ተቋም የተባለ ድርጅት ገለጸ። ድርጅቱ ያስተላለፈው መልእክት ሙሉ ቃል የሚከተለው ነው። ለኢትዮጵያ ታሪክ አዲስ ምዕራፍ በመክፈት ሰኔ 24 ቀን 1983 ታላቅ ጉባኤ ላበቃን የኢህአዴግ አመራርና ሰራዊት ልባዊ ምስጋናችንና አድናቆታችንን እየገለጽን በትግሉ ለወደቁት አባላቱ የጸጸት ስሜታችንንና የትካዜ ሕሊናችንን እናበረክታለን። ደርግ መንግስትን ለህዝቡ እናስረክባለን ያለውን ቃል በ17 የጭፍጨፋው ዘመኑ ያልፈጸመውን ኢህአዴግ በወር ጊዜ ውስጥ መፈጸሙን ታሪክና ትውልድ ምንኛ ያከብረው፣ ምንኛ ያደንቀው ይሆን? እኛ የደስታው ብዛትና የአክብሮቱ ታላቅነት ስላለፈን ቃላቱም አንደበቱም አጥሮናል። በአጠቃላይ ግን አንድ ነገር እንድንል ይፈቀድልን፣ እጅግ በጣም አድርገን እናመሰግናለን። ይህን የምንለው በኢትዮጵያዊነት ዜግነታችን፣ በሰብአዊ ግንዛቤያችን ልንካፈላችሁ በቆምነው ዓላማ ተነሳሽነት መሆኑን ለመግለጽ እንወዳለን። ግን ዲሞክራሲያዊ ፍልስፍናና እመርታ ባለን አቅም ሁሉ የምንደግፍ መሆናችንን በደስታ እየገለጽን ይህ ኢህአዴግ ያጎናጸፈን ሰላምና ዲሞክራሲያዊ ጸጋ እንዳይገፈፍ፣ ይቅርታ፣ እንዳያፈገፍግብን አንደኛ የሚቀርጸውን ህገ መንግስት የሚጠብቅልን የህገ መንግስት ሚሊሺያ፣ ሁለተኛ የመንግስቱን አስተዳደር ለመቆጣጠር የሚችል የመንግስቱ አካል ያልሆነ ፍርድ ቤት የሚቋቋሙበት መንገድ ምናልባት አልታሰበበት እንደሆነ እንዲታሰብበት በአክብሮት እያሳሰብን ሰኔ 24 ቀን 1983 የተከፈተው ታሪካዊ ጉባኤ ስኬታማ እንዲሆን መልካም ምኞታችንን በትህትና እንገልጻለን። ኢብራሂም አበበ፣ የአቡጊዳ ዲሞክራሲያዊ ምሁር አቀፍ ተቋም ሰብሳቢ።